ላስቻለው ሰው፣ እድሉን ለሰጠው ሰው ረመዳንን መጾሙም ሌሊቱን መቆሙም ትልቅ ጸጋ ነው። ከጸጋዎችም ትልቅ ጸጋ ነው። መን ሩሒመ ፊ ረመዳን ፈሁወል መርሑም። በረመዳን አላህ ስብሓነሁ ወተዓላ የማረው ሰው የተማረ ሰው ማለት እሱ ነው። ወመን ሑሪመ ፊ ረመዳን ፈሁወል መሕሩም። በረመዳን ደግሞ አላህ ረሕመቱን የነፈገው ሰው በእርግጥም እሱ የተነፈገ ከአላህ ረሕመት የተባረረ ነው። ረሱል ሰለላሁ ዐለይሂ ወሰለም ምንድን ነው ያሉት? አንድ ወቅት ላይ ወደ ሚንበራቸው ሲወጡ ደረጃው ላይ ሶስት ጊዜ አሚን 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 አሉ። ሶሓቦች ለምንድን ነው ያ ረሱላላህ ፊማ አመንት፣ በምንድን ነው አሚን አሚን ያልከው ብሎ ሲጠይቋቸው አታኒ ጅብሪሉ ነው ያሉት። ጅብሪል ዓለይሂ ሰላም መምህራቸው አስተማሪያቸው ታላቁ መልአክ ጅብሪል መጥቷቸው እንዳነጋገሯቸው ማን ነው ጅብሪል እንዳነጋገራቸው ነቢያችን ሰለላሁ ዐለይሂ ወሰለም ገለጹ። ጅብሪል መጥቶ ዱዓ አደረገን፣ አሚን አልኩኝ። መጀመሪያ እንግዲህ አንዱ ላይ ያደረገው ረመዳንን አግኝቶ ረጊመ አንፉ እምሪኢን ደኸለ ዐለይሂ ረመዳን ፈለም ዩግፈር ለህ፣ ረመዳንን አግኝቶ ሲያበቃ ረመዳንን ወሩን ለማግኘት ታድሎ ሳይጠቀምበት ኃጢአቱን ሳያስምር ረመዳን የወጣበት ሰው አላህ ከራህመቱ ያርቀው፣ አላህ ከራህመቱ ያብረው ብሎ ዱዓ አደረገና አሚን በላለኝ አሚን አልኩ ነው ያሉት። ሱብሓነላህ። ሌላው በነቢዩ ሰለላሁ ዐለይሂ ወሰለም ላይ ያንተ ስም ተነስቶ በአንተ ላይ ሰለዋት የማያወርድ፣ ላንተ ዱዓ የማያደርግ፣ አላሁመ ሰሊ ወሰሊም ዐላ ነቢና ሙሐመድ የማይል ይሄም ከአላህ ረሕመት ይባረር ነው ያለው። ሶስተኛው እናትና አባቱን በህይወት ዘመን አግኝቶ በህይወታቸው አግኝቶ ወይም ከሁለት አንዳቸውን በእነሱ ሳቢያ ጀነት ሳይገባ የቀረ እንደሆነ ይህም ሰው አላህ ስብሓነሁ ወተዓላ ከራህመቱ ያርቀው ብለው ነቢያችን ሰለላሁ ዐለይሂ ወሰለም ጅብሪል ዱዓ አደረገ፣ እኔ አሚን አልኩኝ ይላሉ። መሐለ ሻሂድ ዋናው የተፈለገው መጀመሪያ ላይ ያነሳሁት ረመዳንን ማግኘት ትልቅ ጸጋ ነው። ብዙዎቻችን ረመዳንን እናገኛለን፣ ነገር ግን ሳንጠቀምበት ያልፋል። ምናልባትም ስንቶቻችን ስንት ረመዳን አሳልፈን ይሆናል። በእኔ እድሜ እንኳን ከ20 ምናምን ዓመት በላይ ረመዳንን አሳልፍ ያለሁኝ። በዚህ ውስጥ ምን ያህል ተጠቃሚ ሆነናል? ረመዳን ህይወታችንን ምን ያህል ለውጦናል? በረመዳናችን እንደው በመድረሳችን ምን ያህል ደስተኞች ነን? ረመዳንን ስናገኝ ምን አይነት ስሜት ነው የሚሰማው? ኢንሻአላህ ከእናንተ ጋር የምንመለከተው ለረመዳን መድረስ እንግዲህ ትልቅ እድል ነው። አላህ ያድርሰን። አሁንም ጊዜው እርግጥ የተወሰነ ጊዜ ይቀራል። ቢሆንም ግን ሰለፉ ሷሊህ ቀደምት የኛ አበው እንዴት ነበር ሐላቸው? ረመዳን በጣም ያስጨንቃቸው ነበር። ሙዓላ ኢብኑል ፈድል የተባለ አንድ ከሰለፎች ታላቅ ዓሊም ሲናገሩ ምን ይላሉ? يدعون الله 6 أشهر أن يبلغهم رمضان፣ አላህ ረመዳን እንዲያደርሳቸው 6 ወር አላህን ስብሓነሁ ወተዓላ اللهم بلغنا شهر رمضان እያሉ ዱዓ ያደርጉ ነበር። ከዚያ በኋላ ረመዳኑ ከደረሱበትና መጾም ከጀመሩበት ጀምሮ ደግሞ ያሉትን ቀሪ 6 ወራቶችን አላህ ረመዳንን እንዲያደርሳቸው ثم يدعونه 6 أشهر أن يتقبل منهم ከነሱ በላቸው አላህን ስብሓነሁ ወተዓላን ይማጸኑት ነበር። ሱብሓነላህ። እኛ ማነን? እኛ እንደው ረመዳን ወር ሲቀረው እንኳን ትዝ አይለንም። ምናልባት አፋፍ በራችን ጋር ሲደርስ ነው። እሱንም አላህ ቀልብ ከሰጠን ነው። እነሱ ግን ተመልከቱ፣ ገና 6 ወር አመቱን በሙሉ ለሁለት ከፍለውት ግማሹን እንዲቀበላቸው ግማሹን ደግሞ ቀሪውን የአመቱን ክፍል እንዲያደርሳቸው ነበር የሚማጸኑት። ከዚህም አልፎ ሌሎቹም የሕያ ኢብኑ አቢ ከሲር የተባለ ይላሉ ኢብኑ ረጀብ አልሐንበሊ ሲያነሱ እሳቸው ስለ ሰለፎች ስለ ቀደምቶች ሲናገሩ كانوا يقولون اللهم سلمني إلى رمضان፣ አላህ ሆይ እስከ ረመዳን ድረስ ሰላም አድርገኝ፣ وسلم لي رمضان፣ ረመዳንን ለእኔ ሰላም አድርግልኝ፣ وتسلمه مني متقبلا፣ ረመዳንን ከእኔ በሰላም ተቀበለኝ እያሉ ይማጸኑ ነበር።
ለረመዳን መድረስ ወላሂ ከጸጋዎች ሁሉ ትልቅ ጸጋ ነው። ከኒዕማዎች ሁሉ ትልቅ ኒዕማ ነው። ረመዳን ትናንትና ከኛ ጋር አብረው የነበሩ፣ አምና ከኛ ጋር ሲጾሙ፣ ከኛ ጋር አብረው ተራዊህ ሲሰግዱ፣ ላይ ታች ሲሉ የነበሩ በርካታ አባቶቻችን፣ እናቶቻችን፣ ወንድሞቻችን፣ እህቶቻችንን አጥተናል። ለዘንድሮ ሳይደርሱ ዛሬ አፈር ተጭኗቸው ከምድር በታች ያሉ በርካታዎች ናቸው። አላህ ይማራቸው ባሉበት። اللهم اغفر لهم وارحمهم وعافهم واعف عنهم وأكرم نزلهم ووسع مدخلهم واغسلهم بالماء والثلج والبرد ونقهم كما نقيت. اللهم أبدلهم دارا خيرا من دارهم وأهلا خيرا من أهلهم يا رب العالمين። ስንቶች ናቸው ያለፉት? ረመዳንን መድረስ እንደ ቀልድ ልናየው አይገባም። አንድ ሐዲስ ላይ ኢማሙል በይሐቂ የዘገቡት ሐዲስ ላይ ለረመዳን መድረስ ታላቅነቱ ምን ያህል እንደሆነ ነቢያችን ሰለላሁ ዐለይሂ ወሰለም ሲገልጹ ሐዲሱ ላይ ሶሐቢዩ ጠልሃ ነው። ጠልሃ ኢብኑ ዑበይድላህ ምን ይላል? أن رجلين قتل أحدهما في سبيل الله፣ ሁለት ጓደኛሞች ነበሩ። ነቢያችን ሰለላሁ ዐለይሂ ወሰለም ልክ መዲና ሲገቡ ወንድማማች ያደረጓቸው። አንደኛው في سبيل الله ተሰዋ፣ በአላህ መንገድ ላይ ጂሃድ في سبيل الله ላይ ተገደለ። وأخر الآخر፣ ሌላኛው ሶሃባ ደግሞ ከሱ በኋላ بعده سنة አንድ ዓመት ቆየ። ከዓመት በኋላ ደግሞ ይሄኛውም ሞተ። ጠልሃ ታዲያ ረዲየላሁ ተዓላ አንሁ ፈረአይቱ ፊል መናም አልጀና አለ። እኔ ከዕለታት አንድ ቀን ጀነትን በህልሜ ተመለከትኩኝ ይላል። እንግዲህ በመናሙ ነው አላህ ያሳየው። በህልሙ ስመለከት ጀነት ተከፍታለች እና ፈረአይቱ አልአኺረ ሚን ረጁለይኒ ደኸለ አልጀና ቀብለ አልአወል፣ መጀመሪያ በጦር ሜዳ ለኢስላም ሲል ከተሰዋው የበለጠ ሁለተኛው ሰውዬ normal አሟሟት የሞተው፣ አልጋው ላይ መኝታው ላይ የሞተው ሰው ቀድሞት ጀነት ሲገባ ተመለከትኩኝና فتعجبت በጣም ገረመኝ። እኔ ትልቅ ቦታ የሰጠሁት ለሸሂዱ ለሰማዕቱ ነበረ። ከዚያ በኋላ فلما أصبحت ذكرت ذلك ሳነጋ ጠዋት ላይ ይህንን ለአንዳንድ ሰዎች አወሳሁት አለ። ያየሁትን ህልም በጣም ገርሞኝ አለ። ፈበለገት ረሱለላሂ ሰለላሁ ዐለይሂ ወሰለም፣ ይህ ህልሜን ያየሁትና ከሰዎች ጋር ያወራነውን እንዴት ይሆናል፣ ያ ሸሂድ ሆኖ እንዴት ይሆናል ብዬ መገረሜን ለሰዎች የነገርኳቸውና የመወያያ ርዕስ ሆኖ ነበረ በዛን ሰዓት። በኋላ ነቢያችን ሲደርሳቸው እኔን ጠሩኝና አነጋገሩኝ። ፈቃለ ሊ ረሱሉላሂ ሰለላሁ ዐለይሂ ወሰለም፣ እንዴት ይገርምሃል አሉኝ ነቢያችን። ለምን ተገረምክ? አለይሰ ቀድ ሳመ ባዕደሁ ረመዳን ወሰላ ባዕደሁ 6000 ረክዓትን ወከዛ ወከዛ ረክዓ ቢሰላት ሰና። ምን አሉ ነቢያችን ሰለላሁ ዐለይሂ ወሰለም? ትገረማለህ እንዴ? ይህ ኋላ የቀረው ሰውዬ ያ ጓደኛው ሸሂድ ሆኖ ካለፈ በኋላ ይሄኛው የረመዳንን ወር አልጾመም አሉ። ከሱ በኋላ ስንት ወደ 6000 ረክዓ ከዚያም በላይ ወከዛ ወከዛ ረክዓ ብለው በአመት ውስጥ ያለውን ሰላት አንስተው ይህን ያህል ሰላት አልሰገደም ወይ? ያኮ ሞተ፣ ኸላስ ስራው ተጠናቀቀ፣ ፋይሉ ተዘጋ ማለት ነው። ይሄ ግን ድል ሰጥቶት ይህን አላደረገም ወይ ብለው ጠየቁ። በአቅራቢያ የነበሩ ከኔ ጋር የነበሩ ሰዎች እኔንም ጨምሮ ምን አልን ይላል? ቃሉ በላ ያ ረሱላላህ፣ እንዴታ እንዴታ፣ አዎ ሰግዷል፣ ጹሟል አልናቸው። ያን ጊዜ ቃለ ፈማ በይነሁማ፣ በሁለቱ መካከል ያለው እርቀት አሉ ነቢያችን፣ በሁለቱ መካከል ያለው ርቀት አብዓዱ ሚማ በይነ ሰማኢ ወልአርድ፣ ሰማይና ምድር ከሚርቀው የበለጠ የራቀ ነው፣ እጅግ የተራራቁ ናቸው በማለት ነው ያስቀመጡት። ተመልከቱ እንግዲህ እዚህ ቦታ ላይ ረመዳንን ማግኘት ምን ያህል ትልቅ መታደል እንደሆነ። ሸሂድ ሆኖ ያ ሰውዬ አልፈዋል። የዛ ሰው እንግዲህ ኢዛ ማተ ኢብኑ አደም እንቀጠዐ ዐመሉሁ ነው። የሰው ልጅ ሲሞት ስራው ይቋረጣል፣ ምናልባት ቀጣይነት ያላቸው ስራዎች ካልሆኑ በስተቀር ብለው ነቢያችን ኢላ ሚን ተላስን ሶስት ነገሮችን ብለው ሰደቀቱን ጃር የማይቋረጥ ቀጣይነት ያለው ሰደቃ፣ አው ዒልሙን ዩንተፈዑ ቢሂ ወይ ለሰው ልጆች የሚጠቅመው እውቀት ትቶ ያለፈ፣ ወይም ደግሞ እንደው أو له ولد صالح يدعو له ጥሩ ልጅ ኑሮት ዱዓ የሚያደርግለት ከሆነ ይሄ ሰው ስራ አልተቋረጠም ብለዋል። ከዛ ውጭ ያለው ሰው በሙሉ ስራው ተቋርጧል። እንግዲህ አንድ ሰው ወደ ኋላ መቅረቱ መታደል ነው። ምንድነው ያሉት ነቢ? خير الناس من طال عمره وحسن عمله። ሌላም ሐዲስ ላይ እንደው ጥሩ ሰው ማለት እድሜው ረዝሞ ስራው ያማረለት ነው። እርግጥ መኖርም ትርጉም የሚኖረው መልካም ስራ ስንሰራበት ስንለወጥበት ነው። አለበለዚያ አምናም ዘንድሮም ሁል ጊዜ ለከርሞ ጥጃ እንደሚባለው አይነት ነገር ከሆነ ምንም አንለወጥ ከሆነ ይሄ ትርጉም የለውም ማለት ይቻላል። እዚህ ቦታ ላይ ነቢያችን ሰለላሁ ዐለይሂ ወሰለም ለረመዳን መድረስን ትልቅ ጸጋ አድርገው አስቀምጠውታል። እርግጥ ምንድነው ከተግባር ጋር ነው። ስለዚህ ለረመዳን አላህ ሱብሓነሁ ወተዓላ እያደረሰን ነው። ባሉት ቀሪ ቀናቶችም ያደርሰን። ሞት መቼ እንደሚመጣ አናውቅም። ሞት አሁን አለን ስንል ወዲያውኑ ድንገት መጥቶ ጠልፎ ሊወስደን የሚችል ነው። ስንቶቹን አይተናል። ጠዋት ያየናቸው ሰዎች ከሰዓት እገሌ እኮ ሞተ፣ አስክሬኑ ወይ ምኒልክ ነው ወይም የሆነ ሆስፒታል ነው፣ ከሰዓት በኋላ ይቀበራል ሲባል የምንሰማበት አጋጣሚም ብዙ ነው። ህይወት ምንም ዋስትና የላትም። የኛ ህይወት አላህ በፈለገው ባስቀመጠው ሰዓት ነው እንግዲህ እኛን የሚወስደን። ታዲያ ለረመዳን መድረስ ትልቅ ነገር ነው። ረመዳን ከረጅም ቆይታ በኋላ እነሆ ወደኛ እየመጣ ነው። ቀናቶች እየቀረቡ ነው። ሃሁና ሀ ቀድ ቀሩበት አያሙል ሙስሊሓ፣ እኛን የሚያስተካክለን ህይወታችንን የሚለውጡት ቀናቶች ቀርበዋል። ሀ ቀድ አቅበለት አትጃረቱ ራቢሓ፣ አትራፊ የሆኑ ንግዶች ወደኛ ፊታቸውን አዙረዋል። ለዓይኖቻችን ሐራምን ከመመልከት ጹሙ፣ ለጆሮቻችን ሐራምን ከመስማት ታቀቡ፣ ለምላሶቻችን ሐራምን ከመናገር ተቆጠቡ፣ ለእጆቻችን ሐራምን ነገር ከመጨበጥ ተከልከሉ፣ ሐራምን ነገር አትንኩ፣ እግሮቻችንንም ወደ ሐራም ከመሄድ ተቆጠቡ የሚለው ረመዳን መጥቷል። ረመዳን እንዴት ነው የምንቀበለው? እንዴት እንቀበለው እስቲ? ቅድም እንዳነሳ ነው ሰለፎቻችን እንዴት አድርገው ረመዳን ያስጨንቃቸው እንደነበር። እንደው እርግጥ የድሮ ሰለፎች ጋር አመቱ በሙሉ ረመዳን ነበር ማለት ይቻላል። አብዛኛውን ጊዜ ይጾሙታል፣ አብዛኛውን ሰዓት በኢባዳ ያሳልፉታል። ረመዳን ሲመጣ በደስታ በፍቅር ነው የሚቀበሉት። እና ረመዳንን እንዴት ነው እኛ የተዘጋጀ ነው? ረመዳን ትልቅ ጸጋ። ነቢያችን ሰለላሁ ዐለይሂ ወሰለም ረመዳን ሲመጣ ሶሐቦቻቸውን ዝም አልነበረም የሚሏቸው። ለሶሐቦች መልእክት ያስተላልፉላቸው ነበር። ምን እያሉ ነቢዩ ሰለላሁ ዐለይሂ ወሰለም ይነግሯቸው የነበረው? የኢማሙ አሕመድ፣ የነሳኢ፣ የበይሐቂ ሪዋያዎች እንደሚያሳዩ ሻዕባን መጨረሻ አካባቢ ላይ ሶሐቦቻቸውን ረመዳን ገባ፣ ረመዳን መጣላችሁ እያሉ ያበስሯቸው ነበር። ምን ይሏቸው ነበር? አታኩም ሸህሩ ረመዳን፣ የረመዳን ወር መጣላችሁ፣ ሸህሩን ሙባረኩን፣ የተባረከ ወር ይሉ ነበር። ብዙ በረከት ያለበት፣ ብዙ የአላህ ረድኤት የሚታይበት የተባረከ ወር መጣላችሁ። ከተበላሁ ዐለይኩም ሲያመሁ፣ አላህ ጾሙን በእናንተ ላይ ግዴታ ያደረገባችሁ። ቱፍተሁ ፊህ አብዋቡል ጂናን፣ የጀነት በሮች የሚከፈቱበት፣ ወቱግለቁ ፊህ አብዋቡል ጀሒም፣ የጀሃነም የሲኦል ደጃፎች የሚዘጉበት፣ ወቱገሉ ፊህ አሸያጢን፣ ሰይጣናቶች ቱልጃን አረመኔ አጋንንቶች እኩያኖች የሚታሰሩበት ታላቅ ወር መጣላችሁ። ፊህ ለይለቱ ኸይሩ ሚን አልፍ ሸህር፣ ከ1000 የሚበልጥ ሌሊት ያለበት ታላቅ ወር መጣላችሁ። ታላቅ ሌሊት ያለችበት ከ1000 ወራት በእሷ ውስጥ የሚሰራ መልካም ስራ የሚበልጥባት ሌሊት ያለችበት ወር መጣላችሁ። ሸህሩን መን ሑሪመ ኸይረሃ ፈቀድ ሑሪመ አሉ። እዚህ ላይ እንግዲህ ለይለተል ቀድር አለች። የእሷን ኸይር አላህ የነፈገው ሰው በእርግጥም ኸይር ነገርን በሙሉ ነፍጎታል አሉ። ታዲያ ይህንን ይዘው ዑለማዎች ኢብኑ ረጀብ አልሐንበሊ ለጣኢፍ ለመዓሪፍ ላይ ምን ይላሉ? አንዳንድ ዑለማዎች ይሄ ሐዲስ ሙስሊሞች ረመዳን ወር ሲገባ ረሰህ እንኳን ለረመዳን ደረስክ ሸህሩ ሙባረክ ለመባባል እንደ መሰረት ሆኖ ያገለግላል ብለው አስቀምጠዋል። ረመዳን ሲደርስ ደስታ ነው። ከኢድ የበለጠ እንኳን አደረሰህ ልንባባልበት የሚገባ ትልቅ መልካም አጋጣሚ ነው። ይህንን ወር እንዴት ነው የምንቀበለው? ይሄ ወር ሲሆን ሰዎች እንግዲህ ሁለት ቦታ ይከፈላሉ። አንዳንዶች አላህ ኢማን የሰጣቸው ለረመዳን ልዩ ፍቅር ያላቸው ረመዳን በመምጣቱ ይደሰታሉ። እንደው ረመዳን ሲመጣ በጣም ነው ደስ የሚላቸው። ልክ የሚወዱት እንግዳ የሚያፈቅሩት ዘመድ ሲመጣ ከሚደሰቱት የበለጠ ረመዳን በመምጣቱ ይደሰታሉ። እንግዳ ሲመጣ ያንን የሚወዱትን እንግዳ ለመቀበል ሽር ጉድ ከሚሉት የበለጠ ለረመዳን ሽር ጉድ ይላሉ። ወሊላሂ አልሐምዱ ወልሚና በአገራችን አብዛኛው ማህበረሰባችን እንደዚህ አይነት ነው። ረመዳን ላይ ቀልድ የለም። አብዛኛው የህብረተሰባችን ክፍል በሰላት እንኳን ሙተሳሂል የሆነ ሌላ ጊዜ ሰላት የማይሰግደው ረመዳን መጣ ሲባል በጣም የተለየ እንትን ነው የሚታየው። ድባቡ፣ ሁሉ ነገር ስሜቱ የሚፈጥረው እንጃ ሌላ ዓለም ላይ ያለ አይመስለኝም። አላሁ አዕለም። የኛ አገር በተለይ አንዳንድ ወንድሞቻችንና እህቶቻችን እዚህ አገር ውስጥ ረመዳንን ጾመው ከኢትዮጵያ ወጣ በሚሉበት ሰዓት እንደ ረመዳን እኛ አገር ነው እንጂ ሌላ አገር ረመዳን አይመስልም እስከ ማለት የሚደርሱበት ሁኔታ አለ። ረመዳን ትልቅ ቦታ ይሰጣል። ትልቅ ቦታ ነው የሚሰጠው። ረመዳንን የማይጾም ሙስሊም ካለ በእርግጠኝነት አይደለም ሙስሊሞች የሌላ እምነት ተከታዮች ሁሉ ይኮንኑታል። አንተ እስላም አይደለህም እንዴ እንዴት አትጾምም ብለው ሁሉም ለዛ ሰውዬ ይሰጡት የነበረው ክብደት ራሱ ከነሱ ላይ ይነሳል። ለሰውየው ይሰጡት የነበረው ቦታ ሁሉ ሊያሳጣው ይችላል። ሙስሊም አይደለም እላችሁ፣ ሌላ ለምሳሌ ክርስቲያኖች ጋር እንኳን ብንሄድ ሙስሊም ሆኖ የማይጾም ከሆነ በጣም ነው የሚገርማቸው። ሙስሊሞች ጋማ በአጠቃላይ እንደው ሰላት ሰውየው ቢተው ምናልባት ብዙ የማያሳስባቸው ሰዎች ጾምን ሲተው ከእስልምና ወጥተዋል፣ ከፍረዋል እስከ ማለት ይደርሳሉ። ይሄ ምን ያህል ነው የሚያሳየው? በአገራችን ላይ ዑለማዎቻችን ለረመዳን በህዝብ ውስጥ እንዲፈጠር ያደረጉት ስሜት የቀደምት ዑለማዎች ምን ያህል ከባድ እንደሆነ ነው የሚያሳየው። ረመዳን እንግዲህ ሲመጣ እውነተኛ አማኞች በወሩ ይደሰታሉ። በመምጣቱ እጅግ ነው የሚደሰቱት፣ እጅግ ነው የሚፈነድቁት፣ ይኮሩበታል። እንደው የሆነ ልዩ ስሜት ነው የሚፈጥርባቸው። መስተንግዶንም ሁሉንም ያደርጋሉ። አንዳንዶች ደግሞ አሉ። አንዳንዶች ረመዳን ሲመጣ የሚከብዳቸው የረመዳን በቃ መጾሙን ሳይበሉ መዋል ሳይጠጡ መዋል ሸክም የሚሆንባቸው ልክ ረመዳን ሲመጣ እንደ መጥፎ እንግዳ አድርገው የሚያስቡት፣ አንዳንድ የሚደብር እንግዳ ማይመች እንግዳ ሲመጣ መቼ ነው የሚሄደው አይነት ነገር እንደሚባለው እንደዛ አይነት ስሜት የሚሰማቸው አሉ። ሰዓቱን ይቆጥራሉ፣ ቀኑን ሌሊቱን ይቆጥራሉ። ልክ መቼ ነው የሚሄደው አይነት ነገር ሁል ጊዜ የሚታሰባቸው አንድ ቀን ቀነስ፣ ሁለት ቀን ቀነስ፣ ሶስት፣ አሁንም ልንገላገለው ነው ይላል። አንድ 20 ምናምን ሲሄድለት እፍ ተገላገል ነው በሚል በማጣት አይነት ስሜታቸውን የሚገልጹ ሰዎች አሉ። አንድ ቀን በሄደ ቁጥር ይደሰታሉ። ልክ ኢድ ሲደርስ ነው በቃ ለእነሱ ደስታ የሚሰማቸው። ለምን ረመዳን አለቀ በቃ ልንፋታው ነው የሚል መጥፎ አባዜ የተጠናወታቸው ሰዎችም አይጠፉም። እንዲህ አይነት ሰዎች ደግሞ ብዙ ጊዜ ለረመዳን የሚያደርጉት ዝግጅት ምንድን ነው ስንል እንደው ከተዘጋጁ እንዲህ አይነት ሰዎች የተለያዩ ምግቦችና መጠጦችን ማዘጋጀት ነው። ቤታቸውን በቀለም በምናምን ማሸብረቅ ሊሆን ይችላል። ልክ ረመዳን የምግብ የመጠጥ ወር የሚመስላቸው አሉ። አንዳንዶቹ ገበያ ሲጋፋ ነው የምታገኘው። አትብሉ አትጠጡ አልተባለም። እርግጥ ቀኑን ትጾማለህ፣ ማታውን ፈኩሉ ወሽረቡ ብለዋል አላህ። ብሉ ጠጡ ብለዋል። ብሉ ጠጡ ማለት ግን ልቅ የሆነ አመጋገብ በሌላ ወራቶች ከነበረው የተሻለ ምግብ እንድንበላ አይደለም የተፈለገው። በእርግጥ ማህበረሰባችንን በአንድ በኩል ስናይ እዚህም ጋር ትልቅ ድክመት አለ። ረመዳን ላይ በአብዛኛው ማህበረሰቡ በስፋት ገበያዎች ውስጥ ትርምስ፣ ከፍተኛ ቀውሶች ሲፈጠሩ ነው የምንመለከተው። ይሄ ስህተት ነው። እንዲህ አይነቱ እንግዲህ ስህተት የሚፈጥሩት ወይ አላዋቂ ሰዎች ናቸው፣ አሊያም ደግሞ አሁን እንዳነሳ ነው ረመዳን በመምጣቱ ብዙም የማያስደስታቸው ዝግጅትም የሚመስላቸው በምግብና በመጠጥ በመሳሰሉት ነገሮች መዘጋጀት የሚመስላቸው አሉ። እንደዚህ አይነት ሰዎች አንዳንዶቹ ደግሞ አሉ። አንዳንድ ጊዜ የቀኑን ርዝመት ለማሳጠር የተለያዩ መጫወቻ ነገሮችን የሚያዘጋጅ፣ ካርታ የሚገዛ ይኖራል፣ ቼዝ የሚገዛ ይኖራል፣ የተለያዩ ፊልሞችን ከፍቶ የሚመለከትም ይኖራል። እንዲህም አይነት ሰው አለ ረመዳን ሲመጣ። ረመዳንን እንዴት እንቀበለው? ይህንን ታላቅ እንግዳ በምን አይነት መልኩ ነው መቀበል ያለብን? ይህንን ታላቅ እንግዳ መቀበል ያለብን በመጀመሪያ ደረጃ ቅድም እንዳነሳሁት ቻችን ያደርጉ እንደነበረው ቢዱዓ ወተደሩዕ፣ አላህን ስብሓነሁ ወተዓላን በመማፀን አላህን በመለመን ነው። ረመዳንን እንዲያደርሰን፣ ረመዳን ላይ መልካም ስራን መስራትን እንዲወፍቀን። ልክ ሰለፎች 6 ወር እንግዲህ ቅድም እንዳነሳ ነው ዱዓ ያደርጋሉ እንዲያደርሳቸው፣ ስድስቱን ደግሞ እንዲቀበላቸው ነው። አላሁመ ሰሊምና ኢላ ረመዳን ይላሉ ብለዋል ያሕያ ብኑ ሙዓላ። አላሁመ ኢላ ረመዳን፣ አላህ እስከ ረመዳን ድረስ ምን አድርገን፣ ያሕያ ብኑ አቢ ከሲር አላሁመ ሰሊምና ኢላ ረመዳን ይሉ ነበር። አላሁመ ሰሊምኒ ኢላ ረመዳን። እኛም ማለት ያለብን አላህ ሆይ እስከ ረመዳን ድረስ ያ አላህ ሰላም አድርገን፣ ረመዳንን ለእኛ ሰላም አድርግልን። ወሰሊም ለና ረመዳን፣ ረመዳናችንን የሰላም ወር አድርግልን። ብዙ ኸይራት ነገሮችን የምናይበት፣ ችግሮች የሚፈቱበት፣ የታሰረው የሚፈታበት፣ የታመመው የሚሽርበት፣ የተሰደደው የጠፋው ወደ አገሩ የሚመለስበት እንዲህ ብለው ይለምኑበታል። በረመዳን ዱዓዎች ሙስተጃብ የሚሆኑባቸው ነው። የረመዳን ፈዳኢሎችን ኢንሻአላህ በኋላ እመለስባቸዋለሁ። ዱዓ በማድረግ አላህ ረመዳናችን እንዲቀበለን ያ ረብ ብለን አድርሰን ብለን የመጀመሪያው ይሄ ነው መሆን ያለበት። አላህ ያድርሰን ለረመዳን አሁን ያ ረብ። ሁለተኛው ቢተውበት ሳዲቃ፣ እውነተኛ ንስሐ በመግባት ነው። እውነተኛ አተውበቱ ሳዲቃ ተውበተ ነሱህ ማድረግ፣ ንስሐ መግባት። እውነት ትናንትና ብዙ ወንጀሎችን ስንሰራ የነበርን ሰዎች ነን። በተለይ ብዙዎቻችን ከረመዳን ውጪ ህይወታችን ልቅ ነው። እንደፈለግን ነው እንዘለው፣ እንደፈለግን ነው የምንኖረው። ረመዳን ሲመጣ እንደሌላ ጊዜ አይደለም። ረመዳን በሚመጣበት ሰዓት እውነተኛ ተውበት አድርገን ያ ረብ ካሁን በኋላ ቀድሞ ሰራው ወደ ነበረው ኃጢአት አልመለስም ብለን ወደ አላህ የውስጥንም የውጩንም የቅርቡንም የሩቁንም ወደሚያውቀው ጌታ ወደ አላህ መመለስ፣ ትናንት በሰራነው ስራ መጸጸት፣ ዳግም ወደዛ አልመለስም፣ ይህን ስሰራው የነበረውን ነገር በፍጹም አላደርግም ብሎ በእውነተኛ ተውበት መመለስ ነው። ለምን? ፈኢነ ረመዳን ሙከፊሩ ሊማ በይነሁማ ነው። ረመዳን ከባለፈው ረመዳን እስካሁን ያለው ረመዳን በሁለቱ መካከል የተሰራውን ወንጀል በሙሉ ይደመስሳል ነው ያሉት ነቢያችን። ባይሆን ሸርጥ ተቀምጠዋል። ሸርጡ ምንድነው? ኢዘ ጅቱኒበት ልከባኢር ነው። ትልልቅ ወንጀሎች የተራቁ እንደሆነ፣ ከባባድ ወንጀሎች እንደ ስርቆት፣ እንደ ዝሙት፣ ነፍስ እንደ ማጥፋት፣ ወላጆችን እንደ መጨቆን፣ እንደ ሽርክ፣ እንደ ድግምት፣ እንደ ጥንቆላ የመሳሰሉ ከባባድ የሚባሉ ወንጀሎችን ከሰራ ከዚህ ተውበት ማድረግ አለበት። ረመዳን ብቻውን አያሰርየውም። ይሄንን ረመዳን ብቻውን አያብሰውም። የግድ ምን ያስፈልጋል? ተውበት ያስፈልጋል። ከዛ ውጭ ያሉ ወንጀሎችን በሙሉ ግን አላህ ሱብሓነሁ ወተዓላ እንደሚምረው አውቆ አንድ ሰው ረመዳን ሲመጣ ኢንሻአላህ የዘንድሮ ረመዳኔ ከዚህ ወንጀል መላቀቂያዬ ነው፣ ካሁን በኋላ ወደ ወንጀል ፈጽሞ እኔ አልገባም፣ ከወንጀል ሙሉ በሙሉ የራኩ ነኝ፣ ያ ረብ ጠብቀኝ ብሎ ነው ይህንን ተውበት አድርጎ ነው ወደ አላህ ሱብሓነሁ ወተዓላ መመለስና ለረመዳን ይህንን ነው ቅድመ ዝግጅት ማድረግ ያለበት። ሶስተኛ ረመዳንን ለመቀበል ቢተፈቁህ ፊ አሕካም ሲያም፣ የጾምን ህግጋቶችን መማር። እንግዲህ ፊክሁ ሲያም አለ። በመጀመሪያ ደረጃ ከገባበት ጊዜ ጀምሮ ማለት ነው። ከገባበት ሰዓት ጀምሮ እንደውም ምን ማድረግ እንዳለበት ከገባበት ሰዓት ጀምሮ ምን ምን መስራት እንዳለበት አሕካሞቹን ማወቅ አለበት። ይህንን ግን መማር ያለበት ከገባ በኋላ አይደለም፣ ሳይገባ በፊት። አልዕልሙ ያሉት አልዕልሙ ቀብለ አልቀውሊ ዐመል ይላሉ። ይሄ የኢማሙል ቡኻሪ ባባቸው ነው። ለሀዲስ ላይ ሲያስቀምጡ የተለያዩ ሀዲሶችን እውቀት ከንግግርም ይሁን ከተግባር የሚቀደም መሆኑን ለማሳየት ኢማሙል ቡኻሪ ይህንን አባባል እንደ መግቢያ ተጠቅመውበት ከዚያ በኋላ ፈዕለም አነሁ ላ ኢላሃ ኢለላህ ወስተግፊር ሊዘንቢከ የሚለውን የቁርአን አንቀጽ እንደ ማስረጃ ተጠቅመዋል። እወቅ፣ እነሆ ከአላህ በስተቀር ሌላ አምላክ እንዳሌለ እወቅ፣ ስለ ኃጢአትህም ይቅርታ ጠይቅ ብሎ ነቢያችንን ያላቸው መጀመሪያ እወቅ አላቸውና ከዚያ ለጥቆ ደግሞ ቀጥሎ ያላቸው ለነቢያችን ሰለላሁ ዐለይሂ ወሰለም ወስተግፊር ሊዘንቢከ ወሊልሙእሚኒን አላቸው። ለራስህም ለምእመናኖችም ምህረትን ጠይቅ ነው ያላቸው። ስለዚህ መጀመሪያ ማወቅ ይቀደማል። እዚች ላይ እንደ ማሳሰቢያ እግረ መንገድ ብዙ ሰዎች ይህንን ንግግር የኢማሙ ቡኻሪን ንግግር እንደ እንትን ያቀርቡታል። ነቢያችን ሰለላሁ ዐለይሂ ወሰለም አሉ በሚል የሚቀርብበት ሁኔታ አለ። ንግግሩ ቆንጆ ቢሆንም የኢማሙል ቡኻሪ እንጂ የነቢያችን ሰለላሁ ዐለይሂ ወሰለም ንግግር እንዳልሆነ እግረ መንገድ ይታወቅ። ብዙ ሰዎች እዚህ ላይ ሲሳሳቱ ስለምንመለከት ነው። አንዳንዶቹ የተለያዩ ፌስቡኮችም ላይ ሲጽፉ፣ አንዳንድ ጊዜ መስጂድም ላይ ሙሐደራ ሲያደርጉ፣ መጽሐፎችም ላይ ሲጽፉ ነቢያችን እንዲህ ብለዋል የሚል፣ አንድ ሰው ነቢዩ ሰለላሁ ዐለይሂ ወሰለም ያላሉትን ነቢያችን ብለዋል ማለት ከባድ ወንጀል ነው። እኔ ያላልኩትን ያለ ሰው ፈለየተበዋእ መቅዐደሁ ሚነ ናር፣ መቀመጫውን ከእሳት ያዘጋጅ ብለዋል። ካላወክ መማር ነው ያለብህ እንጂ ነቢ ያመጡ ደስ ስላለን ብቻ የነቢ ንግግር ነው ማለት አይገባም። አልሙሂም ይሄ ሶስተኛው ላይ ምንድነው? ኢባዳ ውስጥ ከመግባታችን በፊት፣ ኢባዳውን ከመተግበራችን በፊት፣ ወደ ጾም ከመግባታችን በፊት የጾምን ህግጋቶችን ማወቅ ይጠበቅብናል። እዚህ ቦታ ላይ ልክ ሲገባ ከመነሻው ጀምሮ ምን ምን ማድረግ እንዳለብን፣ የጾም ምስጢሮች ምንድን ናቸው? የጾም ሽሩጦቹ ምንድን ናቸው? ቅድመ ሁኔታዎቹ፣ የጾም ማዕዘናቶቹ አርካኖቹ ምንድን ናቸው? የጾም ዋጅባቶቹ ምንድን ናቸው? የጾም ሱናዎቹ ምንድን ናቸው? የጾም ሙፍሲዳቶቹ የሚያበላሹ ነገሮች ምንድን ናቸው? በጾም ውስጥ ሐራም የሆኑ ሙሐረማቶች የጾም ምንድን ናቸው? መክሩሃቶች ምንድን ናቸው? ጾምን ለማፍጠር የሚያበቁን አዕዛሮች ምንድን ናቸው? ከዚህ ጋር ተያያዥነት ያላቸው ከጾም ጋር በጾም ውስጥ የምንሰራቸው እንደ ኢዕቲካፍ ያለ፣ እንደ ዘካተል ፊጥር ያለ ሌሎችንም ነገሮችን በመማር መዘጋጀት ያስፈልጋል። ተመልካቾቻችን ያው ሶስቱን አይተናል። ቀሪዎቹን ደግሞ ከአፍታ ቆይታ በኋላ እንመለከታቸዋለን።
أهلا يا شهر رمضان، شرفنا بلا استئذان. أهلا يا شهر رمضان.
شهر رمضان، شهر رمضان الذي أنزل فيه القرآن هدى للناس وبينات من.